Direct taxes in Ethiopia የመጀመሪያው employment income tax ነው፣ ወይም ደግሞ ከመቀጠር የሚገኝ ገቢ ብለን እንጠራዋለን። ማንኛውም ሰራተኛ ወይም ደግሞ ተቀጥሮ የሚሰራ ተቀጣሪ ሰራተኛ ከሚያገኘው ገቢው ላይ ከ0 እስከ 35% ለመንግስት ግብር ይከፍላል ማለት ነው። ገቢው ከ600 ብር በላይ ከሆነ employment income tax በሚል ከ0 እስከ 35% ለመንግስት ይከፍላል ማለት ነው። ይህ ተቀጣሪ ሰራተኛ የሚከፍለው ግብር ምን ተብሎ ይጠራል? Employment income tax ወይም ደግሞ ከመቀጠር የሚገኝ ገቢ ላይ የሚጣል ግብር ተብሎ ይጠራል ማለት ነው። ሁለተኛው profit tax ነው ወይም ደግሞ የንግድ ገቢ ግብር ብለን እንጠራዋለን። ከንግድ ገቢ ላይ ካገኘነው ገቢ ላይ expense ኦቻችን ወይም ደግሞ ወጪዎቻችን እንደዚሁም cost ተቀንሶ መጨረሻ ላይ net income ኣችን ላይ የሚጣል የሆነ የታክስ አይነት ነው። Profit tax ብለን እንጠራዋለን ማለት ነው። ይህም ከ0 እስከ 35% ይጣላል። ከ0 እስከ 35% ለእነማን ነው? ለ sole proprietorship ወይም ደግሞ በግለሰብ ደረጃ ንግድን ለሚያካሂዱ ድርጅቶች ከ0 እስከ 35% እንዲከፍሉ ይደረጋል። ድርጅት ከሆኑ ደግሞ PLC፣ share company የምንላቸው ድርጅቶች ከሆኑ ደግሞ 30% ይከፍላሉ ማለት ነው። የ net income ኣቸውን የገቢያቸውን 30 percent ኡን ይከፍላሉ ማለት ነው። በሶስተኛነት የምናየው rental tax ነው ወይም ደግሞ ከኪራይ የሚገኝ ገቢ ላይ የሚጣል ግብር ነው ወይም ደግሞ የኪራይ ገቢ ግብር ብለን እንጠራዋለን። አንድ ሰው ወይም ደግሞ አንድ ድርጅት ህንፃ ሊሆን ይችላል፣ መኪና ሊሆን ይችላል፣ ወይም ደግሞ የተለያዩ ሀብቶቹን ቋሚ ንብረቶቹን ሊሆን ይችላል አከራይቶ ከሚያገኘው ገቢ ላይ ከ0 እስከ 35% ለመንግስት ግብር ይከፍላል ማለት ነው። ይሄ rental tax ወይም ደግሞ የኪራይ ገቢ ግብር ተብሎ ይጠራል ማለት ነው። እዚህ መቼ ነው የሚከፈለው? የአመቱ መጨረሻ ላይ በአመት ተሰልቶ ይከፈላል ማለት ነው። ሌላው royalty tax ነው። Royalty tax ደግሞ በፈጠራ መብት ላይ የሚጣል የሆነ የታክስ አይነት ነው። የፈጠራ መብት ኖሮት አንድ ሰው በዛ የፈጠራ መብቱን ተጠቅሞ ገቢ ካገኘ ከገቢው ላይ 5% ያክል ግብር ይከፍላል ማለት ነው። አራተኛው ነው። ወደ አምስተኛው ስንሄድ dividend tax ይባላል። Dividend tax ደግሞ የትርፍ ክፍፍል በሚኖርበት ጊዜ ትርፍ ተካፋዮች ወይም ደግሞ ባለ አክሲዮኖች ብለን እንጠራቸዋለን። እነሱ ከገቢያቸው ላይ 10% ያክል ለመንግስት ገቢ ያደርጋሉ ማለት ነው። ሌላው